السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ደግሞ ሴትየዋና ጂኒው በሚል ታሪክ መጥቼላችኋለሁ። ጠቃሚ ታሪክ ነው፣ አዳምጡት። ሴትየዋና ጂኒው። አንድ ሰው ሚስቱን ጂኒ እንደያዘው ሲያደርጋት ጂኒ ሳይዛት አይቀርም ይልና እንዲቀራባት ወደ አንድ ሼህ ይዟት ይመጣል። ከተቀራባት በኋላ ጂኒው ለመውጣት ዝግጁ እንደሆነና ለመውጣት ግን አንድ መስፈርት እንዳለው ይናገራል። ካለ መስፈርት ነው መውጣት ያለብህ በማለት ሼኹ ያስተባብላሉ። ጂኒውም እስቲ መስፈርቱን ስማኝ፣ ሼኹም እሺ ተናገር። ጂኒው እወጣና ባሏ ውስጥ እገባለሁ። ባልየው ይህን ሲሰማ በድንጋጤ ብድግ ይልና በፍጹም አይሆንም ይላል። ጂኒው ለምን በሱ አካል ልገባ እንደፈለጉ ታውቃለህ? ልገባ እንደፈለጉ ታውቃለህ? ሼኹም ለምንድን ነው? ጂኒው ሰላት አይሰግድም። ሼኹም ባልየውን ጂኒው ባለው ትስማማለህ ወይ ብሎ ጠየቀው። ባል በፍጹም እንደማይስማማ ተናገረ። ሼኹም ለጂኒው ከሴቷ ውጣና ከቤታቸው አቅራቢያ ሁን፣ ሰላት የማይሰግድ ከሆነ ግን ትገባበታለህ የሚል ሀሳብ አቀረበለት። ጂኒው ተስማማ። ከጊዜያት በኋላ ሴቲቱ ሼኹን ለማመስገን ደወለች። ሼኹም ስለ ባሏ ሁኔታ ጠየቃት። ሚስትም የመስጂድ በር የሚከፍተው እሱ ነው፣ አንዲት ሰላት አምልጣው አታውቅም አለች። የሚገርመው ሚስት ሲጀመርም ጂኒ አልያዛትም ነበር። ባሏ ሰላት ስለማይሰግድ ጂኒ እንደያዘው ሰው መስላ ባሏ ሰጋጅ እንዲሆን ከሼኹ ጋር ተነጋግረው የፈጠሩት ዘዴ ነበር። በዱንያም በአኼራም ለባሏ ቅጣትን የምትፈራለት ባሏን ከልቧ የምትወድ ምርጥ ሴት ማለት ይህች ናት። አንቺስ እህቴ ለባልሽ ምን ያህል ትጨነቂያለሽ? የሁላችንም ጥያቄ ነው። ማሻአላ የሆነች ሴት ናት። እስኪ ባሎቻችሁ ባል ያላችሁ የማይሰግዱ ከሆነ ልክ እንደ ሴትዮዋ የሆነ መላ ፈጥራችሁ ዘዴ ፈጥራችሁ በመጣላት ወይም ደግሞ በመጨቃጨቅ ካልሰገድክ ፍታኝ፣ ካልሰገድክ እሄዳለሁ ምናምን አይደለም። ልክ እንደሷ ብልሃተኛ ሴት ሁኑ። ሴት ልጅ ያኔ ወንድ ልጅ ልክ እንደ ሕፃን ልጅ ነው፣ እንዳደረግሽ ነው የሚሆነው። ስለዚህ እናንተ መክራችሁ ልክ እንደ ልጅቷ እንደዚች አሁን እንዳነበብኳት ሴት ብልሃተኛ መሆን አለባችሁ። የማይሰግድ ከሆነ፣ ቁርአን የማይቀራ ከሆነ እናንተ በራሳችሁ መንገድ ማስሄድ ትችላላችሁ። ምክንያቱም ወንዶች እንዳደረጓቸው ስለሆኑ ማለት ነው። ግን በግድ ደግሞ ምንም ሊያደርጉላችሁ አይችሉም። ጫት የሚቅም ከሆነ ጫቱን በዘዴ ማስተው ትችላለሽ። ሱስ ነገሮች ያሉበት ነገር ከሆኑ እነዛን ሱስ ነገሮች በዘዴ በራስሽ፣ ሴት ልጅ ብልሃተኛ ናት፣ በብልሃት ማስተው ትችላለሽ። So በእልክ ከሆነ ደግሞ ይብስበታል እንጂ አይቀንስለትም። ስለዚህ ሴቶችዬ ማለት ነው ለባሎቻችሁ በብልሃት ምክር ስጧቸው። በዘዴ ነው ሁሉ ነገር ማድረግ የምትችሉት እንጂ ወንድ ልጅ በግድ ወይንም በእልክ ከሆነ ነገር እመልሳለሁ ብላችሁ እንዳትገቡበት ማለት ነው። ምክንያቱም ትልቅ ችግር ውስጥ ነው የሚገቡት። ወንዶች በእልክ ሳይሆን በፍቅር ነው እነሱን ከሆነ ቦታ ላይ መመለስ የምትችሉት። ስለዚህ መልዕክቱ ለሴቶች ነው፣ ብልሃተኛ ሆኑ ማለት ነው። ብንት ተማም ነበር። ለቻናሌ አዲስ የሆናችሁ ቻናሌ subscribe፣ like፣ share፣ comment ማድረግ አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።